ዛሬም ስለ አገባብ የጀመርነውን ትምህርታችንን እንቀጥላለን። ባለፈው ስለ ወ እና ለ ቪዲዮ ሰርቼላችኋለሁ። ዛሬ ደግሞ ሌሎቹን አገባቦች እንማራለን። መጀመሪያ አገባብ ማለት ምን ማለት ነው? አገባብ ማለት አሰካክ፣ ሰንሰለት፣ ስንኝ፣ ቁርኝት ማለት ነው። ዋናው ጥቅሙ የአገባብ ጥቅሙ ቃልን ከቃል፣ ሀረግን ከሀረግ፣ አረፍተ ነገርን ከአረፍተ ነገር በማያያዝ እና በማሰናሰል ይጠቅማል፣ ያገለግላል ማለት ነው። ሶስት አይነት አገባቦች አሉ። አብይ አገባብ፣ ደቂቅ አገባብ እና ንዑስ አገባብ ይባላሉ። ዛሬ ስለ አብይ አገባብ ነው የምንማረው። አብይ አገባብ የሚባለው በቀዳማይ፣ በካልአይ፣ በሳልሳይ እና በነባር አንቀጽ ላይ እየገባ አንቀጹ እንዳያስር የሚያደርግ ነው። አንቀጹ እንዳያስር የሚያደርግ አገባብ ነው። ስለዚህ ከእንዲህ አይነት አገባቦች መካከል የተወሰኑትን ዛሬ እነግራችኋለሁ። በዋናነት የሚታወቁት እነዚህ ናቸው። ከአብይ አገባቦች መካከል እነዚህ በደንብ ይታወቃሉ። አብይ አገባብ መጀመሪያ አብይ አገባብ የሚባሉት አንቀጽ ላይ እያረፉ አንቀጹ እንዳያስር የሚያደርጉ ናቸው። አንቀጹ እንዳያስር የሚያደርጉ ናቸው። እሺ፣ ለምሳሌ እስመ፣ አምጣነ፣ አኮኑ። እነዚህ አገባቦች ና የሚል ትርጉም አላቸው። ና የሚል ትርጉም አላቸው። ሙያቸው አስረጅነት ነው። አስረጅ ይባላሉ። ፍቻቸው ደግሞ ና ይባላሉ። ና የሚል ትርጉም በማምጣት አንቀጹን እንዳያስር ያደርጋሉ ማለት ነው። ለምሳሌ እነዚህን ተመልከቷቸው። እስመ ጾመ ብሎ ጽሟልና ይላል። ጽሟልና። ጹሟልና። አምጣነ ጾመ ብሎም ጹሟልና፣ አኮኑ ጾመ ብሎ ጹሟልና ይላል። እስመ ነገደ ሄዷልና። እዚህ ላይ ልብ በሉ፣ አንድ የተለየ ነገር እነግራችኋለሁ። አምጣነ ነገደ ሄዷልና፣ አኮኑ ነገደ ሄዷልና ይላል። እስመ አእመረት አውቃለችና፣ አምጣነ አእመረት አውቃለችና፣ አኮኑ አእመረት አውቃለችና ይላል። ልብ በሉ። አሁን የነገርኳችሁ ከነዚህ መካከል የመጀመሪያዎቹ ሁለቱ ከማሰሪያ አንቀጹ በፊት በፊት የሚመጡ ሲሆን አኮኑ ደግሞ በፊትም መሆን ይችላል፣ በኋላ መምጣት ይችላል ማለት ነው። ለምሳሌ አኮኑ ነገደ የሚለውን ነገደ አኮኑ ማለት እንችላለን ማለት ነው። ነገደ አኮኑ። አኮኑ አእመረት የሚለውን ማዟዟር እንችላለን። አእመረት አኮኑ ይሆናል። አኮኑ ጾመ የሚለው ጾመ አኮኑ ይሆናል ማለት ነው። ስለዚህ በአገባብ ይለያያሉ። እስመና አምጣነ ከአንቀጹ ቀድሞ ይመጣሉ። አኮኑ ደግሞ ቀድሞ መምጣት ይችላል፣ መጨረሻ ላይ መምጣት ይችላል ማለት ነው። ሌላኛው እስመ ስለ እኮ የሚል ትርጉም አለው። አሁን ና ከሚለው በተጨማሪ ለምሳሌ እስመ ሮማን ቄሃ ብሎ ስለ የሚል ትርጉም ይኖረዋል ማለት ነው። አምጣነም እንደዚሁ አምጣነ ስለ መሆን ይችላል፣ እየ መሆን ይችላል፣ ያክል መሆን ይችላል። ስለሆነ ማንጸሪያ መሆን ይችላል፣ እየ የሆነ ማንጸሪያ መሆን ይችላል ማለት ነው። ከአስረጅነት ውጭ ማንጸሪያ መሆን ይችላል ማለት ነው። አምጣነ ለምሳሌ የመጨረሻውን ያክል የሚለውን መዝሙረ ዳዊት ላይ ያለውን በአምጣነ ሀለውኩ የሚለውን ብንወስድ ያክል የሚል ትርጉም ይኖረዋል እዚህ ላይ ማለት ነው። ዋናው መልእክት ምንድን ነው? እስመና አምጣነ ከአስረጅነት በተጨማሪ ማንጸሪያም መሆን ይችላሉ ማለት ነው። መልካም። አሁን ደግሞ የ የሚል ትርጉም የሚሰጡትን እንመልከት። የ የሚል ትርጉም ሰጥተው ቅጽል መሆን የሚችሉትን አገባቦች እንመልከት።
እንተ የ ይሆናል፣ እለ የ ይሆናል፣ ዘ የ ይሆናል፣ ወ የ ይሆናል፣ መንገለም እንደዚሁ፣ ሀበ የ ይሆናሉ። የ በመሆን አንቀጹ ቅጽል ወደ ቅጽልነት ይቀይራሉ ማለት ነው። እንተ አእመረ፣ ለምሳሌ እንተ አእመረ፣ እንተ አእመረት ብሎ ያወቀ ያወቀች ይሆናል። እንተ አእመረ ሲባል ያወቀ ይሆናል። አእመረ ብቻ ቢሆን አወቀ ነበር አይደል የሚሆነው? እንተ አእመረ፣ እንተ አእመረ ብሎ ያወቀ ይሆናል። እንተ አእመረት ብሎ ያወቀች ይሆናል። ስለዚህ የ የሚል ትርጉም አለው። ሙያው ቅጽል ነው ማለት ነው። እለ አእመሩ፣ እለ አእመሩ ያወቁ፣ አእመሩ አወቁ ብቻ ሲሆን እለ አእመሩ ሲሆን ያወቁ ይሆናል ማለት ነው። መልካም፣ ልብ በሉ። እንተ የሚያገለግለው ለነጠላ ነው፣ ነጠላ ነው። እለ የሚያገለግለው ለብዙ ነው፣ ለብዙ ነው የሚያገለግለው ማለት ነው። ሶስተኛውን እንመልከት። ዘ፣ ዘአእመረ ብሎ፣ ይቅርታ፣ እዚች ላይ ቀነች፣ ያወቀ ይሆናል። ዘአእመረት ብሎ ያወቀች፣ ዘአእመሩ ያወቁ ይሆናል። ልብ በሉ፣ ዘ ለሁሉም ይሆናል ማለት ነው። ምን ማለት ነው? ለነጠላም ለብዙም ሆኖ ያገለግላል ማለት ነው። መልካም። እንተ ለነጠላ ብቻ፣ እለ ለብዙ፣ ዘ ለነጠላም ለብዙም ይሆናል። ወወፅአ መንገለ መጽአ። መልካም። ወመጽአ መንገለ መጽአ ኀበ መጽአ ብሎ የመጣ ይሆናል ማለት ነው። የወ፣ የመንገለ፣ የኀበ ትርጉማቸው የሆኖ ያገለግላል እዚህ ላይ ማለት ነው። አሁን ደግሞ ስለ የሚል ትርጉም የሚሰጡትን አብይ አገባቦች እንመልከት። ቅድም እንዳልኳችሁ ያው እስመ ስለ ይሆናል ማለት ነው። እስመ፣ በዘ፣ ፍዳ፣ መጠነ፣ አምጣነ፣ በይነ፣ እንበይነ፣ አቅመ፣ በቀለ፣ ተውላጠ ሁሉም ስለ ይሆናሉ። ስለ የሚል ትርጉም ይኖራቸዋል። እንበይነ እና በይነ ለየት የሚል ባህሪ ያላቸው እነግራችኋለሁ። እሺ፣ ለምሳሌ እስመ መጽአ፣ በዘመጽአ፣ ፍዳ መጽአ፣ መጠነ መጽአ፣ አምጣነ መጽአ እያለ መቀጠል ይችላል። በይነ እና እንበይነ ደግሞ ዘ ያስፈልጋቸዋል አንቀጽ ላይ ለማረፍ። በይነ ዘመጽአ፣ እንበይነ ዘመጽአ ይሆናሉ ማለት ነው። በይነ ዘመጽአ ነው። በይነ ዘመጽአ ብለው ስለ መጣ የሚል ትርጉም ይሰጡናል ማለት ነው። ለማጠቃለል ያክል አብይ አገባብ ለማለት ነው። እች ላይ አብይ አገባብ ነው። እስመ፣ አምጣነ፣ አኮኑ ፍቹ እና ሙያው አስረጅ። እንተ፣ እለ፣ ዘ፣ ወ፣ መንገለ፣ ኀበ ፍቹ የ ሲሆን ሙያው ቅጽል። እስመ፣ አምጣነ፣ እንበይነ፣ በይነ፣ በቀለ፣ አቅመ፣ ተውላጠ፣ በዘ፣ ፍዳ፣ መጠነ ሁሉም ፍቻቸው ስለ ሆኖ ሙያቸው ማንጸሪያ ይባላል ማለት ነው። ስለዚህ እነዚህ ከአብይ አገባቦች መካከል ናቸው። አብይ አገባብ የሚያሰኙበት ትልቅ ጉዳይ አንቀጽ ላይ በማረፍ አንቀጹ እንዳያስር የሚያደርጉ ናቸው። አንቀጽ ላይ የማያርፉ ሌሎች ስሞች ላይ የሚያርፉት ደግሞ ደቂቅ አገባብ ይባላሉ። ቀጣይም ስለቀሩት አብይ አገባቦች እንማማራለን ማለት ነው። ሰናይ ሰንበት።